ሰላም ወጥዕና ይብለክሙ ሰብአ ቤተ ልሳነ ግዕዝ፣ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚቀርበው ልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን ጀምሯል። በልሳነ ግዕዝ ድርሳናት ከምንዳስሳቸው ጉዳዮች ውስጥ አንዱ ግንባር ቀደሙ ካሁን በፊትም እናየው እንደነበረው ነገረ ፊደላት ላይ እንነሳለን። ምንት ውእቱ ፊደላት ወምንት ውእቱ ግብራቲሁ ወድምጻቲሁ፣ ድምጻቸው ምን ይመስላል? የልሳነ ግዕዝ የምንበለው በአጠቃላይ ፊደላት ትርጉማቸው፣ በተለይ ደግሞ መነሻቸውን ግዕዝ ያደረጉ አማርኛ ላይ የምንጠቀምባቸው ፊደላት ድምጻቸውና ምልክትነታቸው እንዴት ይጠቀምንባቸው የሚለውን አጠቃላይ ውይይት የምናደርግበት መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን ቆይታ እንድታደርጉ እየጋበዝናችሁ አብረን ቆይታ እንድናደርግ የጋበዝኩ መምህር አለኝ። መምህር ምትኩ ጌትነት ይባላል። የልሳነ ግዕዝ መምህር ነው። ከእሱ ጋር ነው ቆይታ የምናደርግ። አብራችሁን ቆዩ። መምህር ምቴ እንደምን አለህልኝ? ከአሁን በፊትም ስለተገናኘን ነው እንግዲህ አንተ ብዬ የማወራውም ምቴም ብል ባለን ቅርበት ልክ ነው ማለት ነው። ስለዚህ እንዴት ሰነበትክ?
እግዚአብሔር ይመስገን።
ባለፈው በነበረን ጊዜ ቆይታ ስለ ግዕዝ አውርተን ነበረ፣ ከአሁን በፊት ከተወሰነ ወራት በፊት ማለት ነው። ዛሬ ደግሞ ነገረ ፊደላት የምናወራውና እስኪ ናቀድም በልሳነ ግዕዝ ላወስ ጥያቄ፣ ምንት ውእቱ ፍካሬሁ ለፊደል? እምዝ ንወጥን።
ሠናይ። ፊደላት አው ፊደል ብሂል ፈደለ ጸሐፈ እምዘይብል ዘግዕዝ ግስ ዘተረክበ ዘር ውእቱ ፊደል። ወበእንተዝ ፈደለ ብሂል ጸሐፈ ወሚመ ሎሐ አንበረ ትእምርተ። ፊደል ብሂል ትእምርተ ድምፅ አው ኀረየ ብሂል ውእቱ፣ ኆለቆ ብሂል ውእቱ። ፊደል ብሂል ኍልቍ ኅሩይ ብሂል ውእቱ። ወበእንተዝ ፊደል ትርጓሜሁ ድምፃት፣ ትእምርተ ድምፅ ብሂል ውእቱ። ፊደል በሐጺር እንዘ ንከሥቶ ለፊደል፣ ፊደል ብሂል ትእምርተ ድምፅ ብሂለነ ንከሥቶ። ምሁራነ ዘልሳን ለፊደል ሊሉይ ሊሉይ ትርጉም ይውህብዎ። ወእምእሉ ትርጉማት ፊደላት፣ ፊደል ውእቱ አበ ልሳናት አው ፊደል ውእቱ አበ መጻሕፍት። ለዝንቱ እንዘ ንሬእዮ ፊደላት በፍኖተ ሥርዓት አው በሥርዓት እንዘ ይሰክዉ አው እንዘ ይነብሩ ይውህቡ ቃለ፣ ወቃላት እንዘ ይሰክዉ አው እንዘ ይነብሩ በሥርዓት ይውህቡ ሐረገ አው ሐረጋተ፣ ወሐረጋት ይከውኑ አረፍተ ነገር፣ ወአረፍተ ነገር ይከውን አንቀጽ፣ ወአንቀጽኒ መጻሕፍት። ወበእንተዝ ሥርዑ ለነገር አው ለሐሳብ ፊደል ውእቱ። ፊደላት ውእቶሙ መራሔ ዕውር ይብልዎ ሊቃውንት። ፊደላት ውእቱ ጸሓፌ ፍኖት ለኵሉ መርሆ። እመ ንጽሕፍ መጻሕፍተ በፊደል ውእቱ። በአእምሮ ሰብእ ዘሀሎ ሐሳብ ዘይትከሠት ቦቱ ፊደል ውእቱ። ዘኢይትረሀይ ሐሳበ ሰብእ፣ ረቂቅ ዘኮነ ሐሳበ ሰብእ ዘይትከሠት ቦቱ አው ዘይጸሐፍ ቦቱ ፊደል ውእቱ። እስከነ ዝንቱ ውእቱ ፊደላት። እመ ንመጽእ ኀበ ልሳነ ግዕዝ፣ ፊደላት ዘልሳነ ግዕዝ ምሉኣን ወሕጹጻን እንዘ ይትበሀሉ በብዙኅ ይትከፈሉ። ምሉኣን ፊደላተ ግዕዝ አው 26 ውእቶሙ፣ 26 ውእቶሙ። እሉኒ እመ ንትናገሮሙ ለ26ቱ ከመ ኢይሰድብነ ጊዜ፣ 26 ውእቶሙ ምሉኣን ፊደላት ዘይትበሀሉ። ወሀለው ኅዳጣን ዘይትበሀሉ ሕጹጻን፣ ጸሐፍተ ልሳነ አምሐራ ውልድ ፊደላት ይብልዎሙ። ወእሉኒ አርባዕቱ ውእቶሙ፣ ቆ፣ ኮ፣ ጎ፣ ኾ። እሉ ፊደላት ቦሙ ክልኤ ድምፅ፣ ቆ እምነ ቀ ወእምነ ወ። ቆ እንዘ ንብል ቦ በውሳጤሁ ድምፀ ወ። እወ፣ ክልኤቱ ውእቱ ድምፅ። ውሉድ ዘተብሂሉ በዝንቱ ምክንያት ውእቱ። ምሉኣን ፊደላት ዘይትበሀሉ 26 ውእቶሙ። ቅድመ አባ ሰላማ አው እምቅድመ ይምጽኡ ኀበ ኢትዮጵያ፣ እምቅድመ ይምጻእ አባ ሰላማ ኀበ ኢትዮጵያ በ400 ዓመተ ምህረት ቅድመ ልደተ ክርስቶስ ወጢኖ እስከነ አባ ሰላማ ዘይጸሐፍ በግዕዝ ባሕቲቱ ውእቱ፣ በግዕዝ ፊደል ባሕቲቱ ይጸሐፍ ቦ። አባ ሰላማ ኀበ ኢትዮጵያ ድኅረ መጽአ አባ ሰላማ፣ ሰላማ ዘይብል ስም ዘወሀብዎ ኢትዮጵያውያን ውእቶሙ። እምቅድመ ዝንቱ አኮ ዘይሰመይ ሰላማ። ኀበ ኢትዮጵያ ድኅረ መጽአ ውእቱ ሰላማ ዘይብል ስም ዘወሀብዎ ኢትዮጵያውያን ውእቱ፣ ፍሬምናጦስ ውእቱ ዘይብልዎ እምቅድመ ይምጻእ ኀበ ኢትዮጵያ። ዝንቱ ውእቱ ላዕለ ፊደላት ብዙኅ አርትዖት ዘገብረ። ኑባሬሆሙ ለፊደላት እምቅድመ አባ ሰላማ ሌሉይ ነበረ። ፊደላት ዘይነብሩ አበገደ በዘይብል ኑባሬ ፊደል ነበረ። አባ ሰላማ ኀበ ኢትዮጵያ ድኅረ መጽአ ኑባሬሆሙ ወለጠ፣ እምአበገደ ኀበ ሀ ለሃ ሐ መ ሰ ኀበ ዘይብል ውእቱ ወለጠ ለነ። አኮ ዘንተ ባሕቲቱ ዘገብረ አባ ሰላማ፣ ምስለ ሊቃውንተ አክሱም ብዙኃ ግብራተ ገብረ ላዕለ ፊደላት። ፊደላት ቅድመ አባ ሰላማ ከመ ተናገርኩ ቅድመ በግዕዝ ባሕቲቱ ይጸሐፉ ነበረ። አባ ሰላማ ድኅረ ኀተወ ከመ ይሰናአው ለሥነ ጽሑፍ አው መጻሕፍት በዘመነ አክሱም እምነ ግሪክ ኀበ ግዕዝ ውእቱ ዘተተርጎሙ። ለተርጉሞ ከመ ይሰናአዎ አው ለሥነ ጽሑፍ ግዕዝ፣ ፊደላተ ግዕዝ ከመ ይኩኑ ስኑዋነ እሉ ፊደላት እምነ ካዕብ እስከነ ሳብዕ ወሰከ ቦሙ አባ ሰላማ ምስለ ሊቃውንተ አክሱም። ወእምድኅረዝ ፊደላተ ግዕዝ ኮኑ ስኑዋነ ለሥነ ጽሑፍ ዘተደለዉ ኮኑ። ወበእንተዝ ሕጹጻን ፊደላት አርባዕቱ ውእቶሙ፣ አርባዕቱ እንዘ ናበዝኆሙ በኀምስቱ። ሕጹጻን ዘተብህሉ ምክንያቱ ካዕብ ወሳብዕ አልቦሙ። በእንተ ዘኢሀለዎሙ ውእቱ ካዕብ ወሳብዕ ዘተብህሉ ሕጹጻን፣ ካልእ ምክንያት አልቦ። በዝንቱ ምክንያት ሕጹጻን ተብህሉ። ካልኣን ምሉኣን ፊደላት ዘይትበሀሉ እምነ ካዕብ እስከ ሳብዕ በይነ ዘሀለዎሙ ውእቱ ምሉኣን ዘተብህሉ ቦቱ ምክንያት። በዝንቱ ምክንያት ምሉኣን ፊደላት ተብህሉ። ምሉኣን ፊደላት 26ቱ እንዘ ናበዝኆሙ በሰብዓቱ ይከውኑ 182። 182 ደሚረነ ሕጹጻነ ፊደላት 202 ይከውኑ። ፊደላተ ግዕዝ ዘይትበሀሉ እሉ ውእቶሙ 202። ወእምነ ፊደላተ ግዕዝ ዘመጽኡ ፊደላተ ልሳነ አምሐራ ሀለዉ፣ እሉኒ ሰብዓቱ ውእቶሙ። በቅርጽ ወበድምፅ እምነ ፊደለ ግዕዝ ውእቱ ዘወፅኡ እሉ ፊደላት። እሉኒ ሸ፣ ቸ፣ ኘ፣ ኸ፣ ዠ፣ ጀ ወጨ እሉ ፊደላት ውእቶሙ። እሉኒ ፊደላት ዘተወሰኩ በ14 ዓመተ ምሕረት ውእቱ ዘተወሰኩ እሉ ፊደላት። እምቅድመ ዝንቱ እሉ ፊደላት ኢይትአመሩ። ዝንቱኒ ሰሎሞናዊ ሥርወ መንግሥት እንዘ ይትዌጠን ውእቱ እሉ ፊደላት ዘተንሥኡ። ልሳነ አምሐራኒ ዘኮነ ልሳነ ተናግሮ ዘኮነ በዝንቱ ዘመን በይነ ዘኮነ ፊደላት ተወሰኩ ፊደላተ ልሳነ አምሐራ። ወባሕቱ እሉ ፊደላት እመ ንብሎሙ ፊደላተ ልሳነ አምሐራ አኮ መሊአነ አፉነ፣ ቅርጾሙ ወድምጾሙ እምነ ልሳነ ግዕዝ ዘመጽአ በይነ ዘኮነ ውእቱ።
በድኅር ናመጽኦሙ ዝንቱ ጥያቄያት በአማን ሠናይ ትርጓሜ ውእቱ ዘአንሣእከ ለነ። አሐደ ነገር ሀለወኒ እንዘ አነሥኦ ለእንዘ ትብል በእንተ አባ ሰላማ። ብዙኃን ሊቃውንት ኢያስተዋድዱ በዝንቱ ሐሳብ። ለምንት አባ ሰላማ አው አባ ፍሬምናጦስ ጽርዓዊ እሙንቱ፣ ጽርዓዊ ውእቱ። ለምንት አልቦሙ ሳብዕ ካዕብ፣ እምነ ካዕብ እስከ ሳብዕ አልቦሙ ፊደላተ ምንት ይትበሀሉ። እምዝ ለምንት ፈጠረ ወለምንተ ገብረ ንብል? አው ሊቃውንት ዘገብሩ ዝንቱ ልሳን፣ ዝንቱ ግብራተ ፊደላት ወቅርጻተ ፊደል ወድምጻቲሆሙ ሊቃውንት ንብል፣ ሊቃውንተ አክሱም ወኢትዮጵያ ንብል። ለምንት ንብል ዝንቱ ብእሴ?
ለእሉ ፊደላት ወሰኩ ዘንብል አኮ ባሕቲቱ ዝንቱ ዘገብረ፣ ምስለ ሊቃውንተ አክሱም ብሂለነ ውእቱ ዘንትናገር። በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ ዘይትበሀል ሀሎ። በዝንቱ ዘመን መራሒ ለእመ ሀሎ ግብር ዘተገብረ ግብር ለመራሒ ውእቱ ዘይትወሀብ በውሳጤሁ ዘሀለዉ ኢይትነሥኡ። ሊቃውንትሰ ዘንተ ዘገብሩ ሊቃውንት ይከውኑ ባሕቱ ዝንቱ ከመዝ ግበሩ ላዕለ ፊደላት ግበሩ አርትዖ ብሂሎ ይትናገር። አኮ ባሕቲቱ ዝንቱሰ ዘይሁብ ትእዛዝ ውእቱ። በትእዛዘ ዝንቱ ተገብሩ እሉ ፊደላት። ዳእሙ አኮ ገብረ ባሕቲቱ።
ክርስቶስ በዘመነ ሄሮድስ ንብል።
እወ፣ እወ፣ ዝንቱ ውእቱ።
ከፋሌ ዘመን።
እወ። በእንተ ዝንቱ አኮ ዝንቱ ባሕቲቱ ዘፈጠሮሙ። እምቅድመ አባ ሰላማኒ ፊደላት እመ ይከውኑ በግዕዝ፣ እመ ይጸሐፉ በግዕዝ፣ በንባብ በድምፀትሰ ይትነበቡ። እመ ንብል፣ ለእመ ሀሎ ስም ዘይብል ዳዊት ዘይጸሐፍ በፊደል በግዕዝ፣ በግዕዝ ባሕቲቱ ደወተ። ንሕነ እመ ናነብቦ ደወተ ብሂለነ ቦ በዝንቱ ዘመን። በደኃሪ አው በዘመነ አክሱማውያን አው እምቅድመ አክሱምሰ እሉ ፊደላት እመ ይጸሐፉ በግዕዝ ዘያነብቡ ደወተ ለዘይብል ዘያነብብዎ ዳዊት ብሂሎሙ ውእቱ ዘያነብቡ።
ዘይጽሕፉ በደወተ።
እወ።
ወዘያነብቡ
ጽሕፈቱ ግዕዝ ግዕዝ ባሕቲቱ። እወ። በዝንቱ ሐሳብ ኪዳነ ወልድ ክፍሌኒ ያነሥእ ሐሳብ ላዕለ ሐውልት ዘተጽሕፈ ጽሑፍ ሀሎ። ዝንቱኒ ምንት ይብል መሰለከ? ዘኸወለተ ዘአግአዘ አበወሀ እሚል አለ ዘይብል ሀሎ። ለዝንቱ ፊደል በዝንቱ ዘመን፣ በዘመነ እሉ ያነብብዎ ምንት ብሂሎሙ? ዝ ሐውልት ዘአግበረ አግዓዚ ለአበዊሁ ብሂሎሙ ያነብብዎ። ባሕቱ ዘተጽሕፈ በምንት ውእቱ? በግዕዝ ባሕቲቱ። በእንተዝ ግዕዝ በአልፋው አ እንዘ ይጸሐፍ ከመዝ በዝንቱ ምክንያት ውእቱ። ቀዳማዊ ብሂል ውእቱ፣ በቀዳማዊ ፊደል ባሕቲቱ በይነ ዘይጸሐፍ ውእቱ ዘንተ ዘያነሥእ ኪዳነ ወልድ ክፍሌኒ። ወበእንተዝ ግዕዝ በአልፋው አ እንዘ ይጸሐፍ ትርጓሜሁ ቀዳማዊ አበ ልሳናት ብሂል ውእቱ። ወበአልፋው ግዕዝኒ ንመጽእ ቦቱ በደኃሪ ባሕቱ ቦ ካልእ ትርጉም በአልፋው አእ እንዘ ይጸሐፍ ወበአይኑ አእ እንዘ ይጸሐፍ ለሊሆሙ ለለ አሐዲሆሙ ውእቱ ትርጉሞሙ ሊሉይ ውእቱ።
ሀለወኒ አሐቲ ጥያቄ። ምንት ውእቱ በቍዔቱ ለፊደላት ለእመ ንትናገር ምስለ ድምፃቲሆሙ?
በቍዔቱ ለፊደል ዐቢይ ውእቱ። በይነ ምንት እመ ትብለኒ እመ ትጤይቀኒ፣ ድምፃቲሆሙ በኢተዐቅቦ ለእመ ተገብሩ ኢነአምር ምስጢራተ፣ ምስጢራት ይትፋለሱ ብነ። ለአስተኀልፎ ዘሐለይኖ ሐሳብ ኢይትኀለፍ ለነ። በዐቂበ ሥርዓት አው በዐቂበ ድምፀቶሙ ለፊደላት እመ ንጽሕፍ ወእመ ንትናገር። እመ ናነሥእ ምሳሌ በንጉሡሰ ለዘይጸሐፍ እመ ንጽሕፎ በእሳቱሰ ያመጽእ ውላጤ ትርጉም ወሚመ ይከውን ዘአልቦ ትርጉም። ዘሐለይኖ መልእክት ኢናስተኀልፎ በርቱዕ። ዝንቱ ውእቱ ዐቢይ ምክንያቱ። ወበእንተዝ በቍዔተ ፊደላት ዐቢይ ውእቱ። መጻሕፍት እመ ንጽሕፍ አው መልእክታተ እንዘ ናስተኀልፍ ፊደላት ዐቂበነ ይከውን። ለእመ ኢዐቀብነ በዘረከብነ እመ ንጽሕፍ ኢየኀልፍ ለነ መልእክተ። ሊቃውንትኒ ይመንኑነ። ዝንቱ ምስራቅ ዘይብል ጽሑፍ ርእየ ቦ ምስራቅ ሰረቀ፣ ሰረቀ ዘይብል ክልኤ ቃል ሀሎ። ሰረቀ፣ ሰረቀ ብርሃን ዘይትበሃል ሊቅ ነበረ። አመ ተቃህዎ ሖረ ተቃዋኒሁ አው ለዝንቱ ዘይጻረሮ ነበረ። ሰኪዖ ከሶ አማርኛውን ወሰዶ ወሀቦ ጦማረ ዘተቃህዎ። ዝንቱኒ ኢየሐውር ኢሖረ። ዘተጽሕፈ በምንት ውእቱ መሰለከ? በእሳቱሰ ውእቱ ዘተጽሕፈ። በእሳቱሰ ሰረቀ ብሂል ወሰደ ፈየተ ብሂል ውእቱ። ወባሕቱ ሰረቀ ብርሃን ውእቱ። አቡሁ ብርሃን ይትበሃል፣ ዝንቱ ስመ ዚአሁ ሰረቀ ይትበሃል። ሰረቀ ብሂል ወፅአ፣ ተወልደ፣ ተረከበ ብሂል ወፅአ ብሂል ውእቱ። እወ፣ እወ፣ ዘተጽሕፈ ለዝንቱ እንዘ ይሰክዕዎ፣ ጽሒፎሙ ዘወሀብዎ በምንት ፊደል መሰለከ? በእሳቱሰ። ና እንዘ ይብልዎ ኢይመጽእ በል። ሰጲራ ወሲዶሙ እንዘ ይጤይቆ ለምንት ውእቱ ዘኢመጻእከ መነንከነኑ እንዘ ይብልዎ አኮ አነ ዘተጸዋዕኩ፣ አነ ኢኮንኩ ፈያቲ ብሂሎ ውእቱ ዘአውሥአ ሎሙ። በዝንቱ ምክንያት ሞኦሙ ወኢሖረ ወኢሰክዕዎ ዳግመ ኀደግዎ። ወበእንተዝ ፊደላት ምስራቅ ብሂለነ እንዘ ንጽሕፍ በእሳቱሰ ለእመ ኮነ አኮ ሙጻአ ፀሐይ፣ አኮ ሙጻአ ፀሐይ አላ መካነ ፈያቲ ብሂል ውእቱ። ዘይትጋብእዎ ፈያት መካን ውእቱ። ምሥራቅ ብሂለነ እንዘ ንጽሕፍ ይደልወነ ንጽሐፍ በንጉሡሰ ስ ወለእመ ኢኮነ ካልእ ትርጉም ያመጽእ። በእንተዝ ፊደላት በኀዲገ መካኖሙ አው ከመ ረከብነ ለእመ ጸሐፍነ ኢናስተኀልፍ ርቱዐ መልእክተ። በእንተዝ በቍዔተ ፊደላት ላዕለ ዝውእቱ ዐቂበነ ከመ ንጽሐፍ ዘይደልወነ በዝንቱ ምክንያት ውእቱ።
ሠናይ፣ ሠናይ መምህር ምትኩ፣ ሠናይ ትርጓሜ ወበቍዔት ዘነገርከነ። ናሁ ንግባእኬ ኀበ ካልእ ልሳንነ፣ ልሳነ አምሐራ፣ ለዘይሰምዑነ ብዙኃን ወይትናገሩ በቍዔተ መርሃ ግብርነ ከመ ይትረድኡ በዝንቱ በልሳነ ካልእ ዘንብሎ ልሳነ አምሐራ። አኮ ልሳነ አምሐራ ዘንብል በዘመነ ክልል። አልቦ ኛ ዘይብል ፊደል አልቦቱ በግዕዝ። አምሐራ ዘንብል በልሳነ አምሐርኛ አማርኛ ንብል። ሠናይ። እንግዲህ ደግሞ ወደ ሁለተኛው ቋንቋችን ወደ አማርኛው እንመጣለን። የተወሰነ መንገድ መግቢያ ያክል ካወራንበት፣ ያ ማለት ነገረ ፊደላችን ላይ እንዲህ በግዕዝ ማውራት እንደምንችል ማሳያዎችን ለማሳየት ያክል ነው እየተነጋገርን ያለነው። የተወደዳችሁ ተመልካቾቻችን ቆይታችን ከኛ ጋር እያደረጋችሁ ስላላችሁ እናመሰግናለን። አሁን ደግሞ ወደ አማርኛው ንግግራችን እንመለሳለን እና የመምህር በተለይ የፊደላትና የድምፅ ጉዳዮች ሲነሱ የፊደላትና የድምፅ ግንኙነት ወይም የተፈጠረላቸው መፈጠር ጥናታዊ ነው ወይስ እንደው ግምታዊ ነው?
የቋንቋ ምሁራን እዚህ ላይ እነሱ እንዲያው ይህን አይነት አባባል ከተነሳባቸው በጣም እንትን ይላሉ። ለፊደላት እንዲሁ ዝም ብሎ አይደለም ፊደላት የሚጻፉት፣ በምሁራን ጥናት ተደርጎ ነው እንጂ እንዲሁ በተገኘው ዝም ብሎ አይጻፍም ስለ ቋንቋ። ስለዚህ ፊደላት ያለ ድምፅ፣ ፊደላት ዘእንበለ ድምፅ ምውታን ውእቶሙ። ፊደልና ድምፅ ስጋና ነፍስ እንደማለት ናቸው። ፊደል እና ድምፅ፣ ፊደል ድምፅ ከሌለው ሙት ነው፣ ግዑዝ ነው። ስጋ ነፍስ ከተለየው ይንቀሳቀሳል? አዎ። እንዲሁ ድምፅም ፊደል ከሌለው ያው ነፍስ ዘእንበለ ሥጋ ኢትቀውም ነፍስ ደግሞ ይላል። እንግዲህ ስጋ አልቦ ነፍስ ደግሞ ብቻዋን አትቆምም። እነዚህ ስጋና ነፍስ እንደሚደጋገፉ፣ እንደማይለያዩ ሁሉ፣ ብቻቸውን አንዳቸው አንዳቸው እንደማይቆሙ ሁሉ ፊደልም ያለ ድምፅ፣ ድምፅም ያለ ፊደል መቆም አይችሉም። ስለዚህ ግምታዊ አይደለም። ፊደላት በምሁራን ተጠንተው ነው። ፊደል ለአንድ ቋንቋ፣ ለአንድ ድምፅ ትእምርት ሲፈጠርለት፣ ወይም ትእምርት ማለት ምልክት ማለት ነው። ምልክት ሲፈጠርለት ዝም ብሎ አይደለም። በምሁራን ዘንድ ጥናት ተደርጎ አንደኛው ድምፅ በመካነ ፍጥረት በባሕርየ ፍጥረት እንዳይገናኙ፣ በመካነ ፍጥረት ከተገናኙ በባሕርየ ፍጥረት እንዳይገናኙ መደረግ አለባቸው። በባሕርየ ፍጥረት ከተገናኙ በመካነ ፍጥረት እንዳይገናኙ ተደርገው ነው ፊደላት ሊቀረጹ የሚችሉት እንጂ እንዲሁ ዝም ብሎ የመጣ አይደለም። እዚህ ላይ ማንሳት የሚገባን ችግር የገጠማቸው በዘመናችን ተመኩሳያን የሚባሉ፣ ግን ተመኩሳያን የሚል ሕግ በቋንቋ ሕግ የስነ ልሳን ምሁራን አይፈቅዱም። ምክንያቱም የቋንቋ ሕግ ይህንን ስለሚከለክል። ግን በእኛ ዘመን እንግዲህ በቋንቋ የጊዜ ሂደት ለውጥ በቋንቋ ውስጥ ወይም ድምፅ ለውጥ ይመጣል። የተለያዩ ለውጦች፣ ዝግመተ ለውጥ የሚባለው እሱ ይኖራል። የግዕዝ ፊደላት የገጠማቸው ችግር አሉ። እንግዲህ native speaker ወይም ደግሞ እንደ አፍ መፍቻ ቋንቋ አድርጎ የሚጠቀምባቸው ስለሌለ እነዚህ ፊደላት ወደ ዘጠኝ የሚደርሱ ፊደላት ግዕዛቸው ብቻ ሳይሆን ራብዓቸውም ከግዕዛቸው ጋር ድምጸቱ የተደባለቀባቸው ፊደላት አሉ። ግን በጥንታዊ ግዕዝ እነዚህ ፊደላት የራሳቸው ድምጸት እንዳላቸው፣ አሁንም በአንዳንድ የሀገራችን ክፍል እነዚህ ፊደላት ድምጸታቸው ተጠብቆ እንዳሉ ጥናት አለ።
ጥናታዊ ነው ግምታዊ ስንል ምንድን ነው እንዳነሳ ያደረገኝ ስነ ልቦናዊ መረዳታችን ነው። መምህር ምትኩ፣ በጣም ማለት ስነ ልቦናዊ መረዳት ማለት አስተማሪ በክፍሉ ሲያስተምር በሚጽፍበት፣ በአማርኛ በሚጽፍበት ጊዜ ሲጽፍ፣ እውነት ለመናገር አሁን እስካሁን በመጣንባቸው ሂደቶች ውስጥ በግምት የሚጻፉ አሉ።
በግምት በቃ ልጆችን በተመሳሳይ ኖት ሲገለብጡ የመምህራቸውን መሰረት አድርገው ስለሆነ የሚጽፉት ሲገለብጡ ይጽፋሉ። የቃልም ቢሆን ጽሁፍ የሚጽፉበት ከሆነ ይጽፋሉ። አንድ ደራሲም እንደው የሆነ ሀሳብ ይዞ ይነሳል እንጂ ስለ ፊደላቱ የድምጸትና የፊደላቱ ቅርጽ ሁኔታ አይጨነቅለትም እና በጥናታዊ ናቸው የሚለው ነገር እንድናነሳ ነው። ተጠንቶባቸው ቅድም መካነ ፍጥረታቸው ከመካነ ባህሪያቸው እንደ ምናልባት እንዲያው አንድ ነገር አንስ ብትነግረን በዛ በኩል ደስ ይለኛል። በተለይ ከመካነ ባህሪ ከመካነ እንትናቸው ጋር ተያይዞ እንዴት እንዳይገናኝ አድርገው አሰናስለው ሊቃውንቱ እንደሰሩት የሚለውን ነገር ተወሰነ ነገር ብትለን ደስ ይለኛል።
እንዳልነው እንግዲህ ሲፈጥሩ ፊደላት የመካነ ፍጥረት የሚባሉት አሉ። እንግዲህ ከአፍ ክፍል ያሉት በከንፈር የሚባል አሉ፣ የድድ አለ፣ የላንቃ አለ፣ የጉሮሮ አለ። እነዚህ ፊደላት በጉሮሮ የሚነገሩ አሉ፣ በከንፈር የሚነገሩ አሉ። ለምሳሌ እነ በ ፐ ስንል እነዚህ ፊደላት አሉ። በ ፐ አሉ። ለምሳሌ በ ስንል የሚያሳየው ባህሪ ይኖራል። ፐ ስንል፣ ጰ ስንል ፍንዳታ ድምጽ አለው። አሁን ባህሪ የምንለው ጰ ስንለው ፍንዳታውን እሱን የፊደሉ ባህሪ የምንለው ማለት ነው። መካነ ፍጥረት ያው ሁለቱም በከንፈር ላይ የሚፈጠሩ ናቸው። በዚህ ልክ ነው ምሁራን ይህንን ጥናት አድርገው ነው አንደኛው ከአንደኛው በመካነ ፍጥረት እንኳን ቢገናኙ በባህሪ ፍጥረት ደግሞ የሚያሳዩት ባህሪ መገናኘት አይኖርበትም። እሱን አድርገው ነው ምሁራን ፊደላትን የሚፈጥሩት እንጂ እንዲሁ በዘፈቀደ አይጽፉም ማለት ነው። ግን አሁን የአማርኛ ጸሐፍትን ብናይ እንደፈለገ ሐሙስ ሲባል አሁን በምንኛው ሐመሰ አምስት አደረገ የሚል ራሱ ግስ መነሻ አለው። ያንን ፊደል ጠንቅቆ አይደለም የሚጻፈው፣ በዘፈቀደ ነው። አሁን ዝም ብለን ቋንቋው የግዕዝን ቋንቋ ፊደላት የግዕዝን ፊደላት ተውሰን ወደ አማርኛ አስገብተናል። እንዳስገባን ግን የግዕዝን ባህል ጠብቀን አይደለም የምንጽፈው፣ በዘፈቀደ እንደመጣልን ነው የምንጽፈው። ያ እንደመጣልን የምንጽፈው ነገር ግን ፊደላት ከግዕዝ ወደ አማርኛ የገባው ፊደል ብቻ ሳይሆን ቃላትም ገብተዋል። እነዛን ቃላት ጠንቅቀን አይደለም እየጻፍን ያለ ነው። ምክንያቱም በሙያውም ያለፈም ብዙ ስላልሆኑ ዝም ብሎና ፊደላቱ መዋሳችን ብቻ እንጂ እንዴት ቃላቱ ላይ እንዴት ነው የምንጠቀምበት፣ በአንደኛው ሀ በዛኛው በሐመሩ ሐ ሲሆን አንድ ጥሩ ነገር የምለው ፊደላቱ ቢያንስ ድምጸታቸው ቢጠፋ እንኳን ስም እያንዳንዳቸው አላቸው። ሀሌታው ሀ፣ ሐመሩ ሐ፣ ብዙሃኑ ሀ እየተባሉ ይጠራሉ። ይሄ መኖሩ አሁን ይህንን የሚያቆየችው እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይህንን ያቆየችው ማለት ነው ስማቸው። ፊደላቶቹን ስንዋስ፣ ፊደላቶቹን ወስደን ስንጠቀም የግዕዙን ባህል እንግዲህ ፊደላቱ የግዕዝ ናቸው። የግዕዝ ከሆኑ ባህሉንም ጠብቀን መጻፍ አለብን። ቃላት ፊደል ብቻ ሳይሆን ብዙ በቁጥር ተቆጥሮ የማያልቁ አብዛኛው ማለት እንችላለን የግዕዝ ቃል ነው፣ የአማርኛው ራሱ ማለት ነው። አማርኛ አልፎ አልፎ pidgin ቋንቋ ቅልቅል ቋንቋ ነው ይባላል። ትንሽዬ ነው እንዲያው ከኩሼቲኩ ገባበት የሚባለው እንጂ የሴሜቲኩ የግዕዙ ነው እንትን ያለውና እናገኛለን አንዳንድ ቃላቶች እንደ ዘጠኝ አይነት ነገር አሁን አንድ አሃዱ እያልን እስከ ስምንቱ ሂደን ስምንት ተስዓቱ ይላል የግዕዙ፣ ዘጠኝ ይላል የአማርኛው። እና በዚች በእንዲህ አይነት ቃላት 20 ይላል 20 የነበረው ግዕዙ 20 እንደዚህ አይነቱን ቃላቶች ነቅሰው የአማርኛ ቋንቋ አንዳንዴ pidgin ነው ይላሉ አንዳንድ ምሁራን ማለት ነው። እና ይህንን ዝም ብሎ በዘፈቀደ በመጣ እንደ አገኘና የምንጽፍ አይደለም ነው። ምሁራን ቀምመው ተመራምረው ጥናት አድርገው ሰፊ የሆነ ጊዜ ወስደው ነው፣ እንዲሁ በቀላሉ የሚደረግ አይደለም። እና ይህንን ፊደላት በመካነ ፍጥረት ቢገናኙ በባሕርየ ፍጥረት እንዲገናኙ፣ በባሕርየ ፍጥረት ከተገናኙ በመካነ ፍጥረት እንዲገናኙ አድርገው ነው ፊደላትን የሚቀርጹት ማለት ነው።
በጣም ግሩም ነው፣ ደስ ይላል መምህር። ከዚህ ቀጥሎ ምናነሳው በተለይ የግዕዝ ፊደላት ድምጻቸው የጠፋብን፣ አሁን ድምጻቸው ጠፍቶብን ይመስለኛል። የው ያንድን ጉዳይ ድምፁ ሲጠፋ አካሉም ይጠፋል። ለአካሉም ጉዳይ የሚሰጥ አይጠፋም። ጉዳይ የምንሰጠው ለዛ ነው። ቅድም ተመሳሳይ የሚባል ወይም ተመኩሳያት የሚባል ፊደል በቋንቋ ሕግ የለም። ሲጀመርስ ተመሳሳይ ናቸው ከተባለ ለምን ይነሳሉ? ተመሳሳይ ተብሎ ለምን ይጠራሉ? ለምንስ አገልግሎት እንደሚውሉ ግን የሚመስሉ ብለን ልናነሳቸው እንችል ይሆናል ብዬ አስባለሁ። ግን ለንግግራችን መነሻ እንዲሆነን ብዬ የማስበው ድምጻቸው የት ጠፋ? የትስ ይገኛሉ?
እነዚህ ፊደላት እንግዲህ ሊጠፉበት የቻሉበት ምክንያት እስከ እንግዲህ የግዕዝ ቋንቋ እስከ 13ኛው ወይም ደግሞ እስከ ሰሎሞናዊ ስርወ መንግስት መመስረት ድረስ የግዕዝ ቋንቋ የጽሁፍም የንግግርም ቋንቋ ነበር። የሰሎሞናዊ ስርወ መንግስት ሲመሰረት ግን እነዚህ የአማርኛ ቋንቋ የምን ቋንቋ ሆነ? የቤተ መንግስት የንግግር ቋንቋ ሆነ። የጽሁፍ ገና ነው። የጽሁፍ በኋላ በአጼ ቴዎድሮስ ዘመን ቆይቶ ነው የሆነው። ይሄ ሆኖ ሳለ የግዕዝ ቋንቋ የሰሎሞናዊ ስርወ መንግስት ነገስታት የነበሩት እነ አጼ አምደ ጽዮን፣ እነ አጼ ይስሐቅ፣ እነ አጼ ዳዊት እስከ ገላውዲዮስ ያሉት እነሱ ወደ የመን ወደ ሌላ እየተጓዙ ውጊያ በሚያደርጉ ጊዜ ድል አድርገው በሚያደርጉት ድል ምክንያት በ14ኛው መቶ ክፍለ ዘመን በአጼ አምደ ጽዮን አካባቢ የአማርኛ ግጥም ይጻፍ ነበረ። ግን ይሄ የአማርኛ ግጥም ቀጥታ አማርኛ ነው አትለውም። ፊደሉ አሁን እነዚህ ፊደላትም የተፈጠሩት ያኔ ነው። በ14ኛው መቶ ክፍለ ዘመን እነዚህ ፊደላት የተፈጠሩት እነ የአማርኛ የላንቃ ፊደላት ይሏቸዋል የአማርኛ ጸሐፍቶች፣ እነ ሸ፣ ቸ፣ ኘ፣ ኸ፣ ዠ፣ ጀ እና ጨ፣ እነዚህ ፊደላት በዛ ግጥም ውስጥ እነዚህ ፊደላት ተካተዋል። እዛ በፊት እነዚህ ፊደላት አይታዩም፣ አይታወቁም። ምክንያቱም በ14ኛው ክፍለ ዘመን እንዲሁ የንግግር ቋንቋ ነበር ያልኩ እንጂ አማርኛ የጽሁፍ አልሆነም። ግን ነገስታቱን ለማወደስ የሙገሳ ግጥም ይላቸዋል። እነዚህ ግጥሞቹን እየጻፉ ለነገስታቱ ይጽፉ ነበር። እዛ ጽሁፍ ላይ ግን አማርኛም እንዳትለው የግዕዙ ቃል ታገኝበታለህ። ግዕዝ እንዳትለው እነዚህ ፊደላት ተጨምረውበታል። ከዚህ ጊዜ ጀምሮ ነው እንግዲህ አማርኛ እነዚህ ፊደላት ተፈጠሩ። በኋላ ደግሞ ያው ቨ የሚል ፊደል የተፈጠረው እሱ በኋላ ነው። በራሱ በመካከል ሲሆን የበ ፊደል መካከል ላይ ሲመጣ ላልቶ ይነበባልና እንደ በም ይሆናል ራሱ። መጀመሪያ ላይ ሲሆን ነው አብዛኛውን ጊዜ በ የሚጠብቀው። አቡነ ስትል ቡ ላልቶ ነው። እንደዚህ አይነት ቃላት ይቤላ አይጠብቅም እና እሱ ስላለው ግን ይሄ የመጣበት በ19ኛው መቶ ክፍለ ዘመን ከእንግሊዝኛ አንዳንድ ቃላት እንደ ቴሌቪዥን የመሳሰሉትን ቃላት ለመዋስ ነው የመጣ ነው ማለት ነው። እና እነዚህ ፊደላት የዛኔ ነው የተፈጠሩት። እንግዲህ ተመኩሳያን እየተባሉ ሊመጡ የቻሉትም ይሄ የአማርኛ ፊደላት እዛው ላይ ሲፈጠሩ እነዚሁ ድምጻቸውን የአማርኛውም ቅርጽ ድምጻቸውን ብቻ አይደለም ቅርጻቸውን ወሰደ ከግዕዙ ፊደል። እነዚህ ፊደላት የተፈጠሩ እነ ሸን ብታይ ሸ ድምጽ ከማን ወሰደ? ከንጉሱ ሰ ነው እንግዲህ። ቅርጽ ከማን ወሰደ? ከእሳቱ ሰ። ከእሳቱ ሰ ወስዶ እሳቱ ሰ ጽፎ ከዛ እንደዚህ የምትቀጥልባት ይችን ብቻ ነው የጨመረው እንግዲህ የአማርኛው ፊደል ማለት ነው። እና እነዚህ ፊደላት ተመኩሳያን ፊደላት ሊባሉ የቻሉ እዛ ጊዜ ወዲህ ነው። ከ14ኛው መቶ ክፍለ ዘመን ወዲህ እነዚህ ፊደላት የአማርኛው ፊደላት የግዕዙን ድምፁንም ቅርጹንም ሲወስዱባቸው የግዕዞቹ ደግሞ የአንደኛውን ድምጽ ሌላኛው እየተጨመረ ሶስት ያህል ሊኖረን ችሏል ማለት ነው። እና እነዚህ ፊደላት እንግዲህ ሰሜን የሴማዊ ቋንቋ ወይ ደግሞ ሰሜን የኢትዮጵያ ውስጥ ያሉት ሴማዊ ቋንቋዎች በሁለት ይከፈላሉ። ሰሜን ኢትዮ ሴማዊና ደቡብ ኢትዮ ሴማዊ ተብለው ማለት ነው። ሰሜን ኢትዮ ሴማዊ ከሚባሉት ውስጥ ግዕዝ፣ ትግረና ትግረኛ። ትግረኛ ያው ትግራይ ክልል የሚነገረው፣ ትግረ ያው ኤርትራ የሚነገረው ቋንቋ ነው። እና እነዚህ ቋንቋ በጣም ይመሳሰላሉ። በጣም ለእነዚህ ቋንቋዎች አባታቸው እንደሚታወቀው የራሱ የሆነ ፊደል ያለው ግዕዝ ነው። ግን እነዚህ ፊደሎች ግዕዝን፣ እነዚህ ቋንቋዎች ግዕዝን ይመስሉታል። በጣም ይመሳሰላሉ፣ ይቀራረባሉ የሚባሉ ቋንቋዎች ነውና የቋንቋ ቤተሰብ ሲከፋፈል ሰሜን ኢትዮ ሴማዊ ከሚባሉት ውስጥ ግዕዝ፣ ትግረ፣ ትግረኛ ናቸው። እነዚህ ፊደላት እነዚህ ቋንቋዎች የግዕዝን ጥንታዊ ድምጸት እስካሁን ይዘው ያሉ ቋንቋዎች አሉ። ለምሳሌ ትግረኛ ላይ ስንሄድ ለምሳሌ ንጉሱ ሰ ሸዊት ይላሉ። ሸዊት ማለት እሸት ማለት ነው። ግዕዙ ሰዊት አሁን እኛ ላይ ስለጠፋ ሰዊት ብለን ነው። ሰዊት ማለት እሸት ማለት፣ ሸዊት ይላሉ እነሱ። ይሄ ጥንታዊ ድምፁ እንደነበረ ማሳያ ነው። የንጉሱ ሰ፣ ንጉሱ ሰ አሁን በአማርኛ የተፈጠረው ፊደል ሸ ድምፁን ወስዶበት የማንን ተጋርቷል? የእሳቱን ሰ ማለት ነው። የእሳቱን ሰ ድምጽ ተጋርቷል።
ድምፁ ግን ሸ ነው።
ሸ ነበር የጥንታዊ ግዕዝ ድምፁ ማለት ነው። ይሄን ማሳያ እንግዲህ ቋንቋውን ስከፋፍል እንዳየኸው ሰሜን ኢትዮ ሴማዊ ከሚባሉት ግዕዝ፣ ትግረ፣ ትግረኛ ናቸው። እዛ ላይ ተጠብቆ እንዳለ ሸዊት ይላሉ። እንደው ሙዚቃም ላይ ሰምታችሁት ከሆነ አዎ ሸዊት እያሉ የሚሉት አላቸው እና አለ። ይሄ ብቻ ሳይሆን ሌሎችም የሐመሩ ሐው ድምጽ ራሱ አለ።
ደሰብ ይላሉ። አሁን የጉሮሮ ድምጽ ነው። እኛ ላይ እንበለው ብንል ትንሽ ያስቸግራል፣ ሊያንቀንም ይችላል። እንደዚህ የአይኑአ ሐመሩ ሐውና አይኑአ ድምጸታቸው የጉሮሮ ናቸው፣ መካነ ፍጥረታቸው ይላል ሐመሩ ሐው። አይኑአ ደግሞ አሁን ግዕዝ ሲሉ ግዕዝ ብለው የጉሮሮ ድምጽ ያደርጉታል። ግዕዝ ታዲያ በአይኑአ ሲጻፍ ነው እንደዛ ሊል ይችላል። በአልፋው ከሆነ ግን አይደለም፣ እንደዛ አይደለም። የጉሮሮ ድምጽ እንግዲህ ግዕዝ ትርጓሜውን እንመጣበት ይሆናል። እና እነዚህ ፊደላት የጠፉበት እኛው እዚሁ አካባቢ፣ ወደዚሁ አካባቢ እነዚህ ፊደላት አይገኙም። ድምጸታቸው ጠፍቷል። Already ቤተክርስቲያን ላይ ሐመሩ ሐ፣ ሀሌታው ሀ፣ ብዙኃኑ ሀ እያለች ከፋፍላ ስም ሰጣ፣ ንጉሡ ሰ፣ እሳቱ ሰ፣ አይኑአ፣ አልፋዋ፣ ፀሐዩ ፀ፣ ጸሎቱ ፀ ብላ ስማቸውን ይዛለች። ግን ድምጸታቸው አሁን ላይ አይገኝም። የት ይገኛሉ? እንደዚህ ግዕዝን ቋንቋ ይመስሉ ከነበሩ ከትግረኛ ጋር ይገናኛሉ ማለት ነው። ይገኛሉ እነዚህ ድምጸቶች ማለት ነው። እና ትግረኛዎች ብዙ ጊዜ ሲናገሩ የጉሮሮ ድምጽ ናቸው። ብዙ ጊዜ ሰምታችኋቸው ከሆነ ጉሮሮ ድምጽ ይበዛቸዋል። ያ የምንድን ነው? የግዕዙ ቅላጼ ነው። ከግዕዝ የመጣ ምክንያት አባታቸው ግዕዝ ስለሆነ፣ በግዕዝ ስር ስለሆኑ፣ የግዕዝን ተከትለው ስለሚሄዱ፣ ፊደላቶቹም ድምጸቱም ከዛው ከግዕዝ ስለሆነ ጥንታዊ ድምጹን ጥንታዊ ይዘቱን እዛ ውስጥ እናገኘዋለን ማለት ነው።
ድምጻቸው የጠፋ ስንል ድምጻቸው አለ፣ ግን ቆፍሮ የመምጣቱ እና የማገናኘቱ ጉዳይ ነው ሊሆን የሚችለው። ከዚህ አንጻር ስለዚህ ትግረና ትግረኛ ላይ ያሉ ይገኛሉ ማለት ነው። ቅድም እንደገለጽክልን በተለይ ድምጻቸው ማለት ነው። አሁን በጣም የገረመኝ እኔ እስካሁን አስታውሼው አላውቅም። አሁን ባለ ሰዊት ይባላል እኮ፣ በትግርኛ ሸዊት ይለዋል። አዎ፣ ሸዊት፣ ሰዊትን፣ እሸትን ድምፁ የወሰደ ከማን ነው? የንጉሱ ሰ ነው ማለት ነው። ስለዚህ ድምፁ ግን አሁን እኛ አድርገን የምንጠቀመው ለተመኮሳያት ወይም ደግሞ ተመሳሳይ ነው ልንለው የቻልነው ድምፁን ስላጣ ነው ጭምር ነው ማለት ነው። ስለዚህ በእሳቱ ሰ ነው የምንጠራው ማለት ነው። ሁለቱ ሰዎች ለን ማለት ነው። ስለዚህ በአብዛኛው ይህንን ድምፅ ለማስኬድ በሚሰራ ስራ ውስጥ እንግዲህ የራሱን የቻለ ግንኙነት በእርግጥ ይኖራቸዋል ብዬ አስባለሁ። እንግዲህ እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መሰናዷችን ነው። ከአማራ ሚዲያ ኮርፖሬሽን ብቻ ነው ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን። ፊደልና ድምጻቸው ላይ ነው እየተወያየንበት የምንገኘው ርዕሰ ጉዳይ። ለዚህ ደግሞ የጋበዝኩት እንግዲህ መምህር ምትኩ ጌትነት ነው። የግዕዝ መምህር ነው ማለት ነው። አብራችሁን ቆዩ። የአማርኛ ድምጻተ ፊደልና የግዕዝ ድምጻተ ፊደል ያላቸው ግንኙነት ምንድን ነው?
ድምፁ ብቻ ሳይሆን ቅርጹ ራሱ እዛው የግዕዙ ነው። የአማርኛ ፊደላት።
የአማርኛ ፊደላት ብለው ሰዎች ሲያነሱ እንዲሁም ምን ይላሉ?
እንደው አማርኛ ፊደላት አፍን ሞልተህ አማርኛ ፊደል አለው ማለት አንችልም፣ እውነት ለመናገር ማለት ነው።
ቅድም ያልከኝ?
ሰባት ናቸው።
ሰባት።
እነሱንም የሆነች ትንሽ ለምሳሌ ሸን ብታይ ይችን ብቻ ነው የጨመሩት፣ እዚያው እሳቱ ሰ ነው። እሱ ብቻ አይደለም፣ የሚገርምህ ድምፁም ያው የግዕዙ ነው። ምኑ ሰ የሸ ፊደል ንጉሱ ሰ ማለት ነው። ድምፁም እዛው ነው ቀረ እና የአማርኛ ፊደላት እዛው ሙሉ ፊደላችሁ ድምጻ ቅርጻቸውን ብቻ ሳይሆን ድምጻቸውም ከዛው ከግዕዙ የተወሰዱ ናቸው የአማርኛ ፊደላት ማለት ነው። እነዚህም ፊደላት እናንሳቸው። ሸ አለ። የመጀመሪያው ሸ አሁን ስታየው ቅርጹ የማን ነው? ሸ የእሳቱ ሰ ነው። ድምፁ ደግሞ የንጉሱ ሰ ነው። ስለዚህ ድምፁም ቅርጹም ከማን መጣ? ከግዕዝ። አዲስ ነገር የለም፣ የተፈጠረ ነገር የለም ማለት ነው። የግዕዙ የራሱ ነው። በሱ ስር ያሉ አበልሳናት ማለት አባታቸው ነው እንግዲህ ለግዕዝ ለአማርኛ ብቻ ሳይሆን ለትግረኛም፣ ትግረኛም የለውም። ሌሎችም ትግረኛውን በደቡብ ክልል ደቡባዊ ክፍል የሚገኙት የሀገራችን ቋንቋዎች የግዕዝ ፊደል ነው የሚጠቀሙት። የራሳቸው ፊደል የላቸውም። በዓለም ላይ ወደ 15 ሀገር ፊደል ያላቸው የሚባለው እዛ በላይ ያለው የለም እና አንዷ ኢትዮጵያ ናት። እንግዲህ ኢትዮጵያን ስናነሳ ግዕዝ ነው የመጀመሪያው እና ይሄ ግዕዝ የራሱ ፊደል አለው፣ የራሱ የአጻጻፍ ስርዓት አለው። አማርኛን ስናይ ግን በግዕዝ ስር የሚጠቃለል ግዕዝ አባቱ የሆነ ቋንቋ ነው። ስለዚህ ፊደሉንም የፊደሉንም ድምፅም የወሰደው ከዛው ከግዕዙ ነው።
ስለ ፊደላት፣ ስለ ግዕዝ ፊደላት ድምፅ እዚህ ላይ ስለ ተመኩሳያን ባነሳ ደስ ይለኛል። ተመኩሳያን የሚባሉትን እኔ አልስማማም በዚህ ሀሳብ። ምክንያቱም የቋንቋ ሕግ እኔ ብቻ ሳይሆን እንግዲህ በቋንቋ ዙሪያ ጥናት ያደረጉ ምሁራን በዚህ አይስማሙም። ምክንያቱም ቅድም እንደተናገርነው ለአንድ ድምፅ ትእምርት ለፊደል ሲፈጠርለት በመካነ ፍጥረት በባሕርየ ፍጥረት እንዳይገናኝ ተደርጎ ነው የሚፈጠረው። እና እነዚህ ግን ችግር የተፈጠረባቸው ደግሞ አደጋ ላይ የወደቁ ፊደላት ወደ ዘጠኝ ናቸው። እናንሳቸው እነሱን። የመጀመሪያው ሀሌታው ሀ የምንለው፣ ሁለተኛው ሐመሩ ሐ፣ ሶስተኛው ብዙኃኑ ሀ፣ የሀ ዝርያዎች እነዚህ ሶስቱ። ከዛ በተጨማሪ ንጉሱ ሰ፣ እሳቱ ሰ፣ ከዛ በተጨማሪ አይኑአ፣ አልፋው አ፣ አይኑ አ። ከዛ በተጨማሪ ሁለቱ ጸሎቱ ጸና ፀሐዩ ጸ። በስማቸው ስማቸው ይታወቃል። ግን በጽሁፍ ደረጃ ወይ በድምጸት ደረጃ እነዚህ ፊደላት በጥንታዊ ግዕዝ እንዴት ነበሩ ስንል አሁን ያለው ድምጸት አይደለም። አሁን ተቀላቅለዋል ድምጸታቸው። ቅድም እንዳልኩ ይህ የአማርኛ ስነ ጽሁፍ ሲጀመር፣ ግጥምን የሙገሳ ግጥሞች ሲጀመሩ እነዚያ ፊደሎች የግዕዙን ድምጸት ስለወሰዱበት፣ ያኔ ሲወስዱበት ግዕዝን እንደ አፍ መፍቻ ቋንቋ አሁንም እስካሁን ድረስ የሚናገረው ስላልነበረ በዛ ምክንያት የእነዚህ ፊደላት ሊጠፉ ችለዋል እንጂ የመጀመሪያው ሀሌታው ሀ የምንለው ነው። ሀሌታው ሀ፣ ሀ አይደለም ድምፁ የነበረው፣ ሀ አራተኛው ነው። አሁን ስናይ ሀ ሁ ሂ ሃ፣ ሁለት ሀ ቅርጻቸው ይለያያል አይደል? የመጀመሪያው ግዕዙ ሀና ራብዑ ሀ። ኪዳነ ወልድና ግርማ ጽዮን የሚባሉ ምሁራን፣ ኪዳነ ወልድ በመጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በሚለው መጽሐፋቸው ምን ይሉታል? በከመ ይትሌለይ ቅርጾሙ ከማሁኒ ይትሌለይ ድምጾሙ። ድምጻቸው፣ ቅርጻቸው እንደሚለያይ ሁሉ ድምጻቸውም እንዲሁ ይለያያል እነዚህ ፊደላት። ስለዚህ አማርኛ የፈጠረው ፊደላት አለ። በዚህ ትክ ሀ በሚለው በመጀመሪያው በሀሌታው ሀ በመጀመሪያው በግዕዙ ማለት ነው። ድምጸቱ የአማርኛ ፊደል የፈጠረው ማን አለ? ሀ የሚል ድምጽ። ሀ የመጀመሪያው የግዕዝ የሀሌታው ሀ ድምጽ ነው የግዕዙ ሀ። አሁን ይሄ ራብዑ ግዕዙ ከራብዑ ጋር ተደባልቋል ማለት ነው።
የአማርኛ ድምጻተ ፊደልና የግዕዝ
በግዕዝ ፊደላት አፍ መከፈት የለባቸውም።
እንግሊዘኛ በጣም አሁን ዓለም አቀፍ ቋንቋ ነው አይደል? አዎ። ግን ውክልናውን ከላቲን አምጥቶ ተጠቀመ እንጂ የለውም የራሱ።
ጸሐፊዎች ናቸው ተጠያቂዎች ለዚህ፣ ማንም ሌላ የመጣ የለም። ካልጻፈ መቼም ምንም ልንለው ስለማንችል ማለት ነው።
ከነ ድምጻታቸውም ከነ ታሪክ ከነ ጉዳያቸውም ፊደል መማር ብፈልግ ስንት ዓመት ይፈጅብኛል ብሎ ጠይቆ ነው። 3 ዓመት ይፈጅብሃል ነው የተባለው። በጣም ነው የገረመኝ።
መሬት እዚህ ጋር ብንቆፍር የምንድን ቅርጽ ነው የሚሰጠን? የሀሌታ ውሃን ቅርጽ ይሰጠናል። ቆፍረን አፈሩን ስናወጣው መሬቱ የሀሌታ ውሃ፣ ሀሌታ ውሃ መጀመሪያ እንደማለት ነው።
ሁለቱንም ስላየኸው እንዴት ነው መመለስ ያለብን ራሳችን? ንግባእከ ኀበ ጥንተ ነገር ነው። ማእዜ።
ግዕዝ ልዩ የሚያደርግብኝ በባህሪው ምንድን ነው? ያጠናኸው ነገር አትለቀውም፣ የትም አይሄድም፣ አይፋታም። በቃ አንተ ጋር ነው የሚኖረው። ስጋና ደም ጋር ተዋህዶ አብሮ ይኖራል ግዕዝ። እኔ ከሚስጥር የሚረቅብኝ ነገር አሁን ግዕዝ ቢኖር ይሄ ነው።